በኢትዮጵያ በተፈጥሮና ሰው ሰራሽ ችግሮች ከቤት ንብረታቸው ተፈናቅለው በችግር ውስጥ የሚገኙ ዜጎች እንዲሁም በህልውና ዘመቻ ወቅት ውድመት የደረሰባቸው የመሰረተ ልማት አውታሮች ቀላል አይደሉም። በጦርነቱም ሆነ እዚህም እዚያም በሚቀሰቀሱ ግጭቶችና በተፈጥሮ ምክንያቶች የተፈናቀሉ ወገኖችን መልሶ ለማቋቋም ብሔራዊ ግብረ ኃይል ተቋቁሞ ስራዎች እየተሰሩ ይገኛሉ። የገንዘብ ሚኒስትሩ አህመድ ሺዴ ከጣቢያችን ጋር በነበራቸው ቆይታ ለችግር የተጋለጡ ዜጎችንም ሆነ የወደሙ መሰረተ ልማቶችን የመገንባት ስራዎች በተለይ የዘመቻውን መቆም ተከትሎ የሚኒስቴር መስሪያ ቤታቸው በሚመራው ግብረ ኃይል አማካኝነት ስራዎች መጀመራቸውን ገልጸዋል።
ልክ የህልውና አደጋው ለመቀልበስ በተደረጉት ዘመቻዎች እንዳለቁ አብሮ የሚካሄድ ነው የነበረው። ቴሌኮም በጣም ሰፊ ኢንቨስትመንት በማድረግ የተጎዱ tower ኦችን መልሶ በማቋቋም በየከተሞቹ ነጻ በወጡ ጊዜ መልሶ ሲያቋቁም ነው የነበረው። ወዲያውኑ አገልግሎት መስጠት ተጀምሯል። መብራት ኃይል እንዲሁም ተመሳሳይ ነው። የክልል አስተዳደሮችም የአማራም የአፋር ክልልም ከስር ከስሩ በጣም ብዙ ስራ ነው ሲሰሩ የቆዩት። ትምህርት ቤቶች መልሰው እንዲጀመሩ፣ የተወሰነ ጥገና እንዲካሄድ።
ዜጎችን ከመሰረታቸው አፈናቅሎ ለከፋ ችግር የዳረጋቸውን ችግሮች ሙሉ በሙሉ ለመቅረፍ ዓመታትን ሊፈጅ ይችላል ያሉት ሚኒስትሩ፣ መንግስት በጀቶችን በጅቶ ስራዎችን በቁርጠኝነት ለመስራት እያደረገ ያለውን ጥረትም አብራርተዋል።
ኑሮ የተናጋበት ማህበረሰብ በጣም ሰፊ ነው። ተፈናቅሎ የነበረ እሱ መልሶ መመለስ ያስፈልጋል። የተጎዱ ማህበራዊ ተቋማት ብዙ ናቸው። መሰረተ ልማቶች ብዙ ናቸው። ስለዚህ ስራው ከስር ከስር የተካሄደ ያለ ስራ ነው የነበረው ማለት ነው። ይህንን በተሟላ የፕሮጀክትና ፕሮግራም ማዕቀፍ ለማድረግ ደግሞ በዘንድሮ በጀት ዓመት ፓርላማ አቅርበን 5 ቢሊዮን ብር ጸድቆ አሁን ተግባራዊ ሂደት ላይ እየገባን ያለ ነው። በሚቀጥለው ዓመት በጀት ደግሞ 20 ቢሊዮን ይዘናል ከመንግስት ማለት ነው።
ይህን ተግባር ለማከናወን ታዲያ የመንግስት አቅም ብቻ በቂ ባለመሆኑ የልማት አጋር ድርጅቶችን ልገሳም ይጠይቃል። በዚህ ረገድ ለመልሶ ማቋቋም ስራ ድጋፍ በማድረግ ፈጣን ምላሽ የሰጠው የዓለም ባንክ 300 ሚሊዮን የአሜሪካን ዶላር በመመደብ የሴቶችን ተጋላጭነት ለመቀነስና የማህበራዊ አገልግሎት መስጫ ተቋማትን መልሶ ግንባታ ላይ ይውል ዘንድ ፈጣን ምላሽ ሰጥቷል።
ከትምህርት፣ ከጤና፣ ከውሃ ተቋማት በሁሉም በግጭት የተጎዱ አካባቢዎች ላይ ተግባራዊ የሚደረግ ነው ማለት ነው። ይሄ without exception። ስለዚህ ይሄ ፕሮግራም በግጭት ለተጎዱ አካባቢዎች ላይ ደግሞ አሁን ቶሎ effective ይሆናል።
ከዚህ ባለፈ በሰውና በመሰረተ ልማቶች ላይ በጦርነቱ የደረሱ ጉዳቶችን በትግራይ፣ በአማራና በአፋር ክልሎች በጥናት የተለዩና አሁንም የመለየት ስራዎች የተሰሩ መሆናቸውን ገልጸዋል። በቀጣይ በጀት ዓመት መንግስት ለመልሶ ማቋቋም የያዘው 20 ቢሊዮን ብር በሁሉም አካባቢዎች ለችግር የተጋለጡ ዜጎችን ለመታደግና የወደሙ የመሰረተ ልማቶችን ለማሟላት የሚውል ይሆናል። በመጪው ክረምት ወዳጅ የልማት አጋሮችን የሚያሳትፍ ታላቅ የገቢ ማሰባሰብ መርሃ ግብር እንደሚኖር ሚኒስትሩ ይፋ አድርገዋል።
የልማት አጋሮች ጋር አንዱም በጸደይ ወራት ላይ ውይይት አድርግ ነው በዚህ ላይ ነው፣ የዚህን መልሶ ግንባታ አስፈላጊነት በሁሉም አካባቢ ማለት ነው። ስለዚህ እሱ ላይ የመንግስትን ዝግጁነት በጣም ነው የሚያደንቁት፣ commitment ን በጣም ነው የሚያደንቁት፣ ለመደገፍም ዝግጁ ናቸው። ስለዚህ ይሄኛው ፕሮግራም በደንብ ቀርጸን ከጨረስን በኋላ ከሰኔ በኋላ የ donor conference ይኖረናል። የልማት አጋሮችን በሙሉ አንድ ላይ ጠርተን እናወያያለን። Bilateral ም multilateral ም የሆኑ ሀገሮችም በዚህ እንዲደግፉ ይደረጋል። መንግስት የራሱን ኃላፊነት በከፍተኛ ደረጃ ይወጣል። የልማት አጋሮችንም የማስተባበር ስራ ይሰራል ማለት ነው። ይሄ እንግዲህ ከ3 እስከ 5 ዓመት የሚዘልቅ ፕሮግራም ነው የሚሆነው።
ፋና ቴሌቪዥን ይህንን ዜጎችን የመታደግ ተግባር ላይ ስላላቸው ተሳትፎና እየሰሩ ስላሉ ስራዎች እንዲሁም መንግስት ከያዘው እቅድ ጋር የተቀናጀ ተግባራትን ለማከናወን እጅ ከምን ሲል የኢትዮጵያ የሲቪል ማህበራት ድርጅቶች ምክር ቤት ጠይቋል።
የሲቪል ማህበረሰብ ድርጅቶች ለእነዚህ ሰው ሰራሽና ተፈጥሯዊ ለሆኑ አደጋዎች ምላሽ በመስጠት ላይ ይገኛል። ይህም ስንል እንግዲህ ድርጅቶቹ በግል በተናጠል ስራዎቻቸውን አንዳንዶቹንም እያጠፉ ፈጥኖ ለመድረስ ከፍተኛ ርብርብ እያደረጉ ይገኛሉ። ከዛም ባለፈ ደግሞ በጋራ በመሆን የተለያዩ ስራዎችን እንደዚሁ በጥምረት ሲሰሩ ቆይቷል። ሌላው ደግሞ መንግስትም ሌሎች አካላትም የሚያደርጉትን ጥሪ ተከትሎ ለዛ ፈጣን የሆነ ምላሽ እየሰጡ ነው የሚገኙት። በዋናነት ከጦርነቱ ጋር በተያያዘ መፈናቀል በደረሰ ጊዜ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን አስተባባሪነት ጥሪ በተደረገ ጊዜ ከፍተኛ የሆነ በአይነትና በገንዘብ የሲቪል ማህበረሰብ ድርጅቶች ድጋፍ አድርገዋል ማለት ነው።
የተፈናቀሉ ዜጎችን በዘላቂነት መልሶ ለማቋቋም በጤናው፣ በትምህርትና በሌሎች ተቋማት ትርጉም ያለው ስራ እየሰሩ ሲሆን መንግስት በክረምቱ ከያዘው መርሃ ግብር ጋር የተጣጣመ እቅድ መያዛቸውንም ገልጸዋል።
በክረምት እንግዲህ እንደምታውቂው ትምህርት አይኖርም እና ተማሪ mobilize፣ ወጣቱ mobilize ማድረግ ይቻላል። ስለዚህ አመቺ ጊዜ ነው።
መንግስትም ይህንን ትኩረት ሰጥቶ እዚህ ላይ ለመስራት ማሰቡ የምንደግፈው ጉዳይ ነው። በምንችለው መጠን ያው ይሄ የመንግስት ወይም የከሌ ስራ ስላልሆነ አብረን ተባብረን የምንሰራው ጉዳይ ነው። እንደ የአንገብጋቢነታቸው እንለያለን እና ይህንን ደግሞ ባለን ዓለም አቀፍ ግንኙነት ከዓለም አቀፍ ድርጅቶች ጋር እናሳስባለን፣ እናሳውቃለን። ያለውን ቅድመ ሁኔታ አሁን እዚህ ላይ ትኩረት አድርገው ተደጋግፈው እንዲሰሩ ምክረ ሀሳቦችን ከመስጠት ጀምሮ ተቀናጅቶ የመስራት ሁኔታ አለ በእኛ በኩል።